የ2014 ዓ.ም የ12ኛ ክፍል የመልቀቂያ ብሔራዊ ፈተናን ለመስጠት ዝግጅት መጠናቀቁን የትምህርት ሚኒስቴር አስታወቀ። ተቋሙ የፈተና አሰጣጡን በተመለከተ መግለጫ ሰጥቷል። ባለፉት 6 ዓመታት ከፈተና ስርቆትና የተዛቡ መረጃዎች ስርጭት ጋር ተያይዞ ብሔራዊ መልቀቂያ ፈተና ችግር ገጥሞት የነበረ በመሆኑ ዘንድሮ ችግሩን ለመቅረፍ ተፈታኞች ከቀጣይ ሰኞ ጀምሮ በመንግስት ዩኒቨርሲቲዎች እንዲፈተኑ ተደርጓል። ይሁን እንጂ ዘንድሮ ከ900 ሺህ በላይ ተማሪዎች ለፈተና የሚቀመጡ በመሆኑ ይህንን ቁጥር በአንድ ጊዜ ማስተናገድ አልተቻለም። ስለዚህም የማህበራዊ ሳይንስ ተፈታኞች ከመስከረም 26 እስከ 28 ወደሚፈተኑባቸው ዩኒቨርሲቲዎች ይገባሉ። ከመስከረም 30 እስከ ጥቅምት 2 ፈተና ወስደው ከጥቅምት 3 ጀምሮ ወደ መጡበት ይመለሳሉ። በሁለተኛ ዙር የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 እስከ 6 ወደ ዩኒቨርሲቲ ይገባሉ። ከጥቅምት 8 እስከ 11 ፈተና ይወስዳሉ። የፈተና አሰጣጡ ሰላማዊ ሆኖ እንዲጠናቀቅም ከባለድርሻ አካላት ጋር በቅንጅት መሰራቱ የተገለጸው። ተማሪዎች ለፈተና ሲመጡ ተንቀሳቃሽ ስልኮችና ሌሎችም ስጋት ሊፈጥሩ የሚችሉ ቁሶችን መያዝ እንደማይችሉ ተጠቁሟል። በተለያዩ አካባቢዎች ከሰላምና ጸጥታ ጋር ተያይዞ መፈተን የማይችሉና ከሀገር የወጡ የኮሚኒቲ ተማሪዎች በአጠቃላይ 56 ሺህ ተማሪዎች በቀጣይ ሁለተኛ ዙር ፈተና እንደሚዘጋጅላቸው ተገልጿል። ዘገባው የሪፖርተራችን መታሰቢያ ደረጀ ነው።